ይህ ሕያው ምስክር ነው። ተመልካቾቻችን ከረፍት ተመልሰናል። እየተከታተላችሁ የምትገኙት የተስፋ ብሮድካስቲንግ ኔትወርክ እና የሲኤምኤን ቴሌቪዥንና ሬዲዮ በጋራ የሚያቀርቡላችሁን ሕያው ምስክር ሳምንታዊ ቴሌቪዥን ዝግጅታችን ነው። የዛሬ እንግዳችን ደግሞ ፓስተር ለገሰ ሌንጂሳ ለሶስተኛ ሳምንት ምስክርነቱን እየሰጠን ይገኛል። ፓስተር ለገሰ፣ እንግዲህ ያው ከጀመርክልን አንጻር አቋርጬ ነው መቀጠል ይችላል።
ከዚህ ከመናፍስት ዓለም ጋር ያለውን እንግዲህ እግዚአብሔር ውጤት በአንደበቴ እንደሚሰራ፣ ቃልን እግዚአብሔር እንደሚያከብር ካወቅኩ በኋላ ጦርነቱን ቀጠልኩ ማለት ነው። ምክንያቱም ቤተክርስቲያን ሲመጡ ሰይጣን ይወጣል። ቤተክርስቲያን ውጪ ሲሆኑ አይታሰርም ወይ? ምክንያቱም የእግዚአብሔር ሉዓላዊ እጅ ምድሪቱ ላይ ትደርሳለች የሚለው ነገር በደንብ ውስጤ ወረሰኝ። ከዛ በኋላ ከቤተ ክርስቲያን መዋቅር ውጪ ሁሉ 7 ቀን ላይ ጸሎት አቋቋምኩ ማለት ነው። ከቤተ ክርስቲያን መዋቅር የላትም ቤተ ክርስቲያን እንደዚህ አይነት። እኔ ራሴ ይሄንን ብቻ መንፈሱን ለማደን ብዬ ይሄን ነገር አደረግኩ። ጥሩ ውጤቶች ታዩ። የሄጄ የሚዘጋባቸው ሁሉ ይዘጋሉ። ይቁም ያልኩት ሁሉ ይቆማሉ። ብዙ ዳንክራ ቤቶች ይከፈታሉ። ሰዎች አስተባብሬ ሄጄ ያንን ዳንክራ ቤት እናዘጋለን፣ እናስቆማለን። ይቆማል፣ ይቆማል።
በጸሎት ማለት ነው።
በቃ እኛ እንሄዳለን፣ እጅ እንጭናለን። በቃ አሁን ምን እየሆንኩ መጣው? እግዚአብሔር ከኔ ጋር 100% እንዳለ በማመን ይሄ ድንጋይ ይሰማል ብዬ አምናለሁ። ድንጋዩ ይሰማል፣ እኔ የምነግረውን በእግዚአብሔር ስም ያስተላልፋል ብዬ ስለማመን አንዳንድ ጊዜ ሰው ይዤ እሄዳለሁ። መንገድ ላይ ያገኘው አንተንም ካገኘው ና የአጋንንት ደጅ ዘግተን በዛው እናልፋለን ምናምን ስል ይደነግጣሉ ሰዎች። ለምዶ አያውቁም እንዲህ አይነት ነገር። እና እንደውም አንድ ቅርብ ጊዜ ወንድም አሳቀኝ። አንድ ለቅሶ ላይ ተገናኝተን እኔ አላወቅኩትም፣ እሱ ለካ እንደዛ አደናብሬዋለሁ። እና ክርስቲያን መሆንን ካወቅኩ በቃ እንደኔ አይነት የሆኑ ነው የሚመስለኝ። በቃ ይሄ ቂመኝነት በቀለኝነቱ ወደ ዞረ፣ ወደ አጋንንት ዓለም ዞረ። ከዛ በኋላ አንድ ቦታ አንዴ ጸልዬ መንፈሱ አልተመታም። ለምን አልተመታም? ይህን ነገር እየከነከነኝ እያለው ልጁን አገኘሁትና እንዴ ነው ሰላም ሰላም ተባባል። ብዙም ቀረቤታ የለንም እና አብረን እንሂድ፣ ይሄንን አጋንንት ቤት ዘግተን እንምጣ ምናምን አልኩት። የት አለ። አረ እኔ ቸኩላለሁ፣ የሆነ ቦታ ልሄድ ሰው እየጠበቀኝ ነው። አይ ምንም ችግር የለም፣ 5 ደቂቃ አትቆይም፣ ሄደን እንዘጋለን። ከዛ ግራ እምቢም ማለት እንትን አሉ ይሉንታ ያዙ፣ እንዲህ አይነትም አያውቅም። ከዛ ተያያዝንና ብቻ ልጁ በይሉንታ በቃ እሺ ብሎ ተከተለ። እና ምንድን ነው የምናደርገው አለ። ምንም አትልም፣ ቃል ታወጣለህ፣ በጌታ በኢየሱስ ስም ከዛሬ ቀን ጀምሮ ዘግቻለሁ በል። ይኸው ነው ይኸው ነው ይኸው ነው እንጂ ቆመን ሄደን ከሰዎች ጋር ተነጋግረን ምናምን አይደለም አልኩት። ይሻላል። ተያያዝንና ሄድን። ልክ እዛ ስንደርስ እኔ ወደ በሩ ተጠጋሁኝና በር ላይ እጅ መጫን ጀመርኩ። ልጁ ፈርቷል። ከተገኘ የሆነ ነገር እንደሚፈጠር ስለገባው በጌታ በኢየሱስ ስም አልነካና ሮጥ ብሎ እዛ ማዶ ተሻገረ። እኔ እጄን ጭኜ ጭራሽ በቃ ኃይል ገባብኝና ድምፅ ከውስጥ ሰማ። የሆነ bodyguard ጃፖን ለብሶ አቤት አለኝ። በር ከፍቶ ሰላም ነው ምናምን አልኩት። ምን ፈለክ አለኝ። አይ ሰላም። አልተዋጠለትም እና እየገረመመኝ አላማረው በሩን ዘጋ። የሚገርም ነገር እቺን point ላይ ትንሽ እንትን ላጠንጥንና አሁን የድሬዳዋ አካባቢ ገንደ ቆሬ አካባቢ ያውቃሉ። የዛች ባለውሊያ የነበረች ሴት ልጇ ጌታን ተቀበለች በስንተኛ ጊዜ። አሁን ልጇ ታገለግላለች፣ ጌታን እያገለገለች ነው ይባላል። እኔና እሷን አንዴ ነው ያየኋት። መንፈሱ ተሰናበተ፣ በቃ ቆመ። Okay አሁን እንዲህ ከሆነ
አገኛት ልጇን?
አግኝቻት አውቄያታለሁ እንትን ላይ church በኋላ ቆይተን።
በኋላ
ይሄ እንግዲህ አብሮት ውጤቱ ብዙ ነው። አሁን እሱ ላይ ብዙ ጊዜ አልፈጅም። ወደ እኔ ቤተሰብ ልመጣልህ ነው። እንዲህ ከሆነ የኔ ቤተሰብ ይደርሳል። እኔ እና ወንድሜ ስንገናኝ እንላለን። በቃ ይሄ በፊት የሆነ መርፌ ጠምዶ እኮ እዛ ተራራ ላይ ማንደድ ነበረ ገልማውን ይላል እሱ፣ የኔ ወንድም እንባባላለን። በቃ ወንጀሉ በደንብ ገብቶኛል። አጋንንት እንዴት እንደቀለደብን። ሰው አምላክን እንዲህ ቢፈራ፣ ፈጣሪውን እንዲህ ቢፈራ እንዴት አይነት ድንቅ ነበር። እንዲህ አንቀጥቅጦ ነው በቃ ሰው ተንሸክሽኮ ነው የሚፈራው። እና ቆይ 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 አዲሱ መድፍ መጥቷል አልኩት። ይህ ምን አለኝ? እኛ በመንፈስ እኮ የትም አገር መድረስ እንችላለን። እግዚአብሔር እኮ በዓለም አቀፍ ያለውን በሙሉ እዚህ አግኝተን እንደምንመታው ሁሉ በመንፈስ ከሆን እኮ ይመታል ምናምን ብዬ ደግሞ አዲስ እኔ የተገለጠውን ፍልስፍና ነገርኩት። ያው ሲሰጥ አይደለም ይገባ እሱ ብዙም እንትንም ባይል ተቀበለኝ። ያው በጸሎት ስለሚያምን መጨረሻ ላይ ያንን ጦርነት ከእኔ ቤተሰብ መንፈስ ጋራ ጀመርኩ። በቃ ድብደባ ተጀመረ ማለት ነው። ወደ መጨረሻ አካባቢ እንዴት ማን ሄዶ ይመስክር?
አልሄዳችሁም? እዛው ድሬዳዋ ሆናችሁ?
እዛው ድሬዳዋ ሆነን ነው። እኔ ከተለየው እንደውም በቃ ያው እንደነገርኩ ውስጤ ቂም አለ፣ ጥላቻ አለ። በቃ ማየትም መስማትም አልፈልግም። ብዙ ነው ታሪኩ። እሱ ነገር ልቤን ጠፍርንፎ ይዞኛል። ለካ ይሄ ነገር እንደሆነ ደግሞ አሁን እየተረዳሁኝ ስመጣ ደግሞ እነሱ አሳዘኑ። ማን ይነግራቸዋል? እዚህ መካከል እያለው አሁን የማገለግልበት የዚህ ዓለም አቀፍ የመንፈስ ቅዱስ ተሐድሶ ወንጌል አገልግሎት ራእይ መጣ። ይሄ ራእይ በእኔ ላይ እንደመጣ ጊዜው ሰዓቱ ሲደርስ እኔ shift አደረኩኝ ወደ አዲስ አበባ። ጌታ መራኝ። አዲስ አበባ ገባውና license አውጥተን አገልግሎት ጀመርን። በየሀገሩ በአብያተ ክርስቲያናት ዙሪያ በደንብ በስፋት አገልግሎት ጀምረን አንድ ቀን ምሽት ሁሌ ጸልያለሁ፣ ሁሌ እንጸልያለን። ምንድነው እኔ ያለኝ ልምድ ብዙ ጥይት ማባከን አይደለም። ከውስጤ ጸልያለሁ። አንድ የኢየሱስ ስም ካረፈበት እኔ ሁን እንደምለው እንደሚሆን አምናለሁ። የሆነ አለ ያው መቼም መንፈሳዊ ሰዎች ይገባቸዋልና ወደ መንፈስ ዓለም በምትገባበት ሰዓት አይምሮ ስራ ያቆማል። ልክ እዚህ ውስጥ እያለው እንዴ እኔ የእንትን መንፈስ የእንትና ስሙን የምቆጥሩ ለምንድን ነው ገልማው ይቃጠል ብዬ የማልጸልየው? ወንድሞቼን ያሰረ መንፈስ ብዬ ልክ ይህን እንትን ጀመርኩ ማለት ነው። ጸሎት ብቻዬን ነው፣ ማታ ሰውም የለም ከአጠገቤ። ሳሎን ውስጥ እየተመላለስኩ በቃ እዛ እየደረስኩ እየተመለስኩ እየጸለይኩኝ እዚህ ምን ድንገት ላጥ ብዬ መንፈስ ውስጥ አስገባኝ። አንደበቴ ላይ የሚመጣው ምን ተገተገው ሁሉ እየበቀል እንትን ይቃጠል ገልማ ወንድሞቼ ነፃ ይውጡ አልኩኝ። በዛ መንፈስ ውስጥ ሆኜ ምን አያለው? ይሄ አንዳንድ ጊዜ መቼም ለተመልካቾች ለመግለጽ ሚሳኤል ሲያለፍ መቼም በዩክሬን እና በእንትን አይተናል። እንዴ ብርሃን ልክ እንደሱ አይነት እዛ እንትን ተራራው ላይ ሲወርቅ በመንፈስ አየሁ። ውስጤ ሐሴት አደረገ። የሆነ ደስታ መንፈስ ይሄ አልሜ ጠላትን መጨረሻ ስትመታው እንዴት ነው በቃ እንደሱ አይነት ደስታ ተሰማኝ። ግን ወጣ ስል ለካ በመንፈስ ነው ጌታ ያደርገዋል ይሄንን ነገር ብዬ አምኜ ዝም አልኩ። ከትንሽ ወር በኋላ የታላቅ ወንድም በእናት የምንገናኝ ገልማው ተቃጥሏል ተባለ። እንዴት ነው የምነገረኝ? እኔ አንቲ እንደሆንኩኝ ያውቃል፣ በሙሉ ያውቃሉ። የኔ እህት እቺ ባለፈ እሷ የዛን ሰዓት ጌታን አልተቀበለችም እና ይህንን መርዶ እንዴት እንደምትነግረኝ እርዳታ ለማሰባሰብ በኋላ እንደው እያቅማማች እንትን አለች። እንደዚህ እሳቸው ቤታቸው ተቃጥሎ ብዙ በሚሊዮን የሚቆጠር ንብረት ወድሞ አለች። ይህ የትኛው ቤታቸው? ቤት መኖሪያና ገልማው ይለያያል። ገልማ ውስጥ አይደል እንደምኖሩ እንዴት ነው ቤት የትኛው ቤት ነው ብዬ ስል አይ ሁለቱንም ነው አለች፣ እያመማትም በግድ ምክንያቱም ያ ክብር እንድነካ አትፈልግም። እሺ አሃ ገልማው ነው የተቃጠለ? አዎ።
ጥሩ በቃ ምን እንርዳሽ? አይ ሰው እንዳቅሙ እንትን ይሰራል፣ እንትን ያደርጋል፣ እንትን ይገዛል ምንም። ኧረ ጭራሽ ቆይ ቆይ ችግር የለም በቃ እኔ አቅሜን ያክል ሞክራለሁ። መርካቶ ከባለቤቴ ጋር እና ቱታ ምናምን የሚያስፈልገው ነገር ከቤት ጨምርና ጾም ጸሎት ይዘን ቁጭ አልን። እጆቻችን ጫንበት። እግዚአብሔር ሆይ ስጠራ የመለስክልኝ አምላክ አሁን በዚህ ውስጥ እሳትን ጠራለሁ። ይሄ ልብስ ከለበሰ ቀን ጀምሮ ከነኩ ቀን ጀምሮ ይሄ መንፈስ እንዳይቀርብ ነፃ ይውጡ ወገኖቼ። ጸልየን በአንድ ማዳበሪያ ሙሉ ላክ። ደስ ብሎት ወንድሜ መርቆኝ ያውም ጌታ ኢየሱስ ክርስቶስ ብሎ እሱ በሚያምነው ተብዬ ውቃቢው ተሰናበተ።
እግዚአብሔር ይመስገን።
ቻው፣
ክብር ለኢየሱስ።
እግዚአብሔር የተባረከ ይሁን። አሁን ይሄን ነገር እሷ ወደ ጌታ ከመጣች በኋላ እስቲ ያንን ጊዜ እኔ ያየሁትን ራእይ ያልነገርኳትም ገና አዲስም ስለሆነች አሁን እንዲህ ብዬ ብል እንደዚህ ሰውን እንትን ያቃጥላሉ ወይ የሚል ነገር ይመጣና እንዳትሰናከል ደብቄ ቆየሁኝና አሁን ልክ ጽንት ስትል ጠየኳት። መቼ ነው ጊዜው ብዬ ስላት አሰላችና ልክ እኔ የጸለይኩበት ጊዜ እግዚአብሔርን እንደገና በምስጋና ፊት ወደኩ። እንግዲህ ምንድነው እነዚህ መናፍስቶች መመታት የጀመሩት? አንድ ይሄ ነው። ሁለተኛ Great Commission ይንቀሳቀሳሉ። እንደዚህ አይነት ሚኒስትሮች አሉ ከዓለም አቀፍ የሚመጡ ወንጌል ያልደረሰበት ቦታ ነው መድረስ የምንፈልገው አሉ። ፈረንጆችም አሉ። እንደ ኧረ አለላችሁ አለላችሁ፣ የት? እዚሁ ቅርብ አንድ 90 ምናምን ኪሎ ሜትር የሚሆን እንደዚህ አዲስ አበባ ዙሪያ ትልቅ ከተማ ዙሪያ። አዎ ምንድን ነው ሲባል አይ እንደዚህ እንትን ያምናሉ ስል ልጁ ደግሞ ministry መሪው የሀገራችንንም ታሪክ ነገር ያውቃል። በቃ እሱ ነው የሚመራቸው። 13 የውጭ ሀገር ዜጎች በሉ አልኩኝ። አሁን በጌታ የዳኑትን ጾም ጸሎት መሬት የያዙ ሰዎቹ ሄዱ ቪዲዮ መቅረጽ ጀመሩ። ገልማ ውስጥ ገቡ። ባለውቃቢው የወንድሜ ልጅ ሌላ ነው። ይሄ ደግሞ እሱ ተደበቃቸው። ሄዶ ቪዲዮ አንስቶ በእግሩ በጫማ እኮ ይገባል። ያ ሁሉ ስራ ቀርቶ ምን ብሎ ጌታም ተናግሮ ነበር። ምንም እንደው የትኛውን ፍጥረት ምላስ እንደማያንቀሳቅስባቸው ሄዶ ጸልዮ ምን ብሎ መጡ።
አባቴ የሉም ነበር እዚህ?
አባታችን ከሞቱ ቆይቷል። እና ልክ እነዚህ መናፍስቶች ከመተመቱ ጊዜ ጀምሮ ወደ ጌታ የጎርፍ ጀመረ ነፍሳት። አየህ የመናፍስት አለቃውን መምታት ምርኮን ከእጁ ታስጥላለህ። ወደ ጌታ መጉረፍ ተጀመረ። እቺ እህቴም መጣች፣ ያኛው ወንድሜ መጣ። ቀጥል በቃ ቀጠለ። አሁን እንግዲህ እሷ በጣም እያንዳንዱን የምትቆጥር እሷ ነች እና እንደነገረችኝ ወደ 400 የሚደርስ ነፍስ ድኗል።
ከእናንተ ቤተሰብ
ከኛ ዘር
የሚገርም።
በውጭ ሀገር በሀገር ውስጥ የውጭ ሀገር ሰዎችን ሁሉ አግኝቻለሁ፣ በፍጹም የማላውቃቸው። እና ይሄንን ያደረገ ማን ነው ብለን ስንል ጌታ ነው። እግዚአብሔር ራሳችን ከሰጠን በተለይ በጨለማ ዓለም ላይ አሁን የሚሰቃዩ ሰዎች በጣም ብዙ ሰዎች አሉ። እንደኔ ነገር ተዘግቶባቸው ግራ ገብቷቸው እጆቻቸውን ለሞት የሰጡ እጆቻቸውን ለጥፋት የሰጡ ሰዎች ሞልቶ ምንም ይሄ ዓለም የማይባል ይሄ በኢትዮጵያ ውስጥ በስፋት ነው ያለ። እነዚህን አይነት የመንፈስ አሰራርን ለመበቀልና ራሳቸውን ነፃ ወጥተው ህዝባቸውን ነፃ እንዲያወጡ ወደ ጌታ ይምጡ የኔ ጥሪ። ብዙዎች ይገለናል፣ አንተ እንዳንተ አንተ ሆኖልህ ነው ብሎኝ ያሉኝ በቴሌቪዥን አይቶ አልገደላቸውም። የት ቆሙ? ወደ ጌታ ገብቶ የት ቆሙ ነው መንፈስ እነሱን የሚገላቸው? የጌታ ሆኗል እኮ ሁለት ቦታ አለመቆም እንደው ይገለኝ ይሁን እንደው ሊሞክር ይሁን አይደለም። ጌታ ጌታ ነው። ይሄንን አምኖ የሚመጡ ሰዎች ዘሮቻቸውን ነፃ ያወጣሉ፣ ራሳቸውም ነፃ ይወጣሉ፣ በረከታቸውን ነፃ ያወጣሉ። በአሁን ሰዓት አጋንንት እንዴት አድርጎ ትውልዳችን ላይ እየቀለደ እንዳለ እየተጫወተባቸው እንዳለ ይሰማኛል፣ አያለሁ። የተማረ ሰው ስራ አያገኝም። ቁመና ሙሉ ሆኖ ቁመናቸው ሙሉ ምንም ያልጎደላቸው ሰዎች ዓለም አለኝ የምትለውን ሁሉ ያላቸው ሰዎች ትዳር አይይዙም።
ቢይዙ ማፍረስ ነው። ልጅ አይቀጥልም፣ ተምሮ ጫፍ አይደርሱም። ይህንን መጠየቅ ይቻላል። ከዚህ ከሆሎታ አለፍ ስትል ካልገበሩ በስተቀር ይህንን ነፃ ልናደርግ የምንችለው በወንጌል ጉልበት ነው። በዛ ምድር ላይ እግዚአብሔር አምላክ እጁን ዘርግቶ ዛሬ ባለውቃቢ ድሮ ባለውቃቢ እያለ ማንም ሰው ጌታን ኢየሱስ ክርስቶስ ብሎ መጥራት አይችልም እዛ ምድር ላይ። አሁን ያለመነ ነው አልፎ አልፎ የምታየው። ተበቀለ እግዚአብሔር። ይህንን ምዕራብ ሸዋን በሙሉ በወንጌል ታረሰ። በዚህ በበቾ በል፣ በዚህ በጅባት ሜጫ በል፣ በዚህ በእልፈታኛ የዞርንበት ያገለገልንበት አብያተ ክርስቲያን ጥቅጥቅ ብሎ ገብቷል። ስለዚህ እግዚአብሔር የዚህ ድል እንዳይ እድል ሰጥቶኛል።
እግዚአብሔር ይመስገን።
ጌታ
ምናልባት የአባትህን አሟሟት አልነገርክን። እንዴት ነው መጨረሻ ጊዜያቸውን ተገናኝታችኋል ወይ? ወይ ምንድን እንዴት ነው የሞቱት?
Okay፣ የአባቴን history ወደ ኋላ እንግዲህ ከተመለስኩ ልጅ ነኝ እኔ በዛን ሰዓት ታሞ ነው የሞቱት። የአባቴን history አንዳንድ ነገር ያልነገርኩ ነገር ምንድን ነው? 130 ዓመት ኖረዋል። 130 ዓመት። እኔ ራሴ በ120ኛ ዓመት ነው የተወለድኩኝ። አንድ ለየት የሚያደርግ ነገር ነው። ሌላው ለየት የሚያደርገው ምንድን ነው? አባታችን በእድሜያቸው ማለት ነው፣ አንተ ብላል ተብዬ ተከስሻለሁና እኔ አንቱ እላለሁ፣ ያው ሌሎች እንደሚሉት ውሃ አፉ ገብቶ አያውቅም። አይጠጣም። ውሃ አይጠጡም። በቃ ውሃ የማይጠጡት ለምንድን ነው? የማር ብጥብጥ አለ፣ ነጭ ጠላ ዝም ብሎ የሚሰራ ነገር አለ። እንዴት ነው የሚሰራ እንትኑን ባላውቅም የማውቀው ነገር አለ። በቀንድ ዋንጫ ይቀርባል። ወተት፣ ነጭ ማር፣ አንዳንድ ጊዜ ደረቅ ጠጅ አልፎ አልፎ በቃ ከዚህ ውጪ ሌላ ነገር የለም። አንድ ይሄ ነው። 60 ምናምን ልጆች ወልደዋል። የሚገርም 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 መቼም የሰይጣን ተንኮል አባታችን እንደ ሌሎች አሁን ተራ እንደምናያቸው መናፍስት ምናምን አይደለም። እንትኑ የሚገርም ነገር ነው። አርብና ጾም ጾማሉ።
አርብና ሮብ።
አዎ፣ የስግደት ጊዜ አለ። ግን ስግደቱ ለማን ነው?
ቤተክርስቲያንም ይሄዳሉ?
አይሄዱም። እዛው እዛው ነው ስግደት ያለ። እና የአሰጋገድ ስርዓቱ ራሱ ሱሪ ሳይለበስ ይህንን ቡልኮ እስከታች ድረስ ወገብ አስሮ የሆነ የሚሉት ስም አለው እና የሆነ ዘንግ ይዞ ይለመናል። በዛን ሰዓት ወደ ፀሐይ ግንባር ዞሮ በሚለምኑበት ሰዓት ሰው እንዳያልፍ ይቀሰፋል፣ ይጠበቃል። ጠባቂዎች ይቆማሉ በዛና በዚህ በዛን ሰዓት የስግደቱ ሰዓት። እና ልክ ሃይማኖት ለማስመሰል ሰይጣን የሰራው ማጭበርበር ቀላል እንዳይመስል። አሁን ብዙ ሰዎች የተማሩ ሰዎች ያው እኛም እንትን እንላለን በሙሴ ሕግም እንዲያ ነው ምናምን ነው የሚሉት ነገር አላቸውና እንዳይታለሉ እንዳይሸወዱ። ይሄ በዛ አይሆንም። ለዓለም ሁሉ መድኃኒት የመጣ ክርስቶስ እሱ ነው የሁሉ ሰው የፍጥረት ሁሉ ቤዛና ቀና እንዲሉ ነቃ እንዲሉ ከዚህ እስራት ሰንሰለት እንዲወጡ እኔ ጥሪዬን አቀርባለሁ።
አሜን አሜን። ስለዚህ እንዴት ነው አሟሟታቸው አልነገርከንም?
አሟሟታቸው በቃ ማንኛውም ሰው እንደ እንትን ነው። እኔ ወደዚህ ወደ ገፈርሳ መጥቻለሁ ብዬ ነግሬ ነበር አይደለም? ስጦታ ተሰጥቼ እኔ ከዚህ ነው ይዞኝ ሄዱ። ከዚህ ነው ይዞኝ ሄዱና በቃ
አግኝታችኋል? መጨረሻ ሰዓት?
አልተገናኘንም፣ አልተገናኘንም።
መርዶ ብቻ ነው ነገር።
አዎ ሄደን ቀብር ላይ ደረስ። በቃ ከዛ እኔ ተመልሼ መጣሁ። ያው በፊትም ቂመኛ ስለነበርኩ የአባቴ መሞት ህዝቡ እንደዛ ሲያብድ እኔ ምንም ብዙ እንትን አላልኩም። ለምን ውስጤ በጣም አደገኛ ነገር ተቀብሮ ነበር። በነገራችን ላይ ወንድሜ ያለውን ልንገርህ። ወንድሜ ይሄ ትልቁ ወንድማችን ቃልቻው ማለት ነው። አሁን ወደ ጌታ መጣ።
እሳቸው ሲሞቱ መንፈሱን የተቀበለው ማን ነው?
ተሸጋገረ፣ መንፈሱ ተበተነ
እንጂ አንድ ሰው ላይ አላረፈም።
አንድ ሰው ላይ ብቻ አይደለም፣ ወደ ስድስት ነበሩ።
እና ስድስቱም አንድ ቤት በየሀገሩ
አይደለም፣ ተከፋፍሎ ቦታ ሞልቷል። ምን ችግር። ይሄ ወንድማችን ወደ ጌታ የመጣው እሱ ወደ ጌታ እንደመጣ ቶሎ ብለን ደረስንና አንዳንድ የሚያስፈልገውን ነገር አደረግን እና ምን አለ፣ እነሱ ጋር ብዙ ትውስታ አለ የኔ ነገር።
ምን እንዳለ ታውቃለህ? የአባታችን ስም እንዳይሰበር እንዳንዋረድ እግዚአብሔር አንተን በልጅነት ያራቀልን አለ። ውስጥ ያለውን ነገር በደንብ ያውቀዋል። ምክንያቱም እኔ ሌላ የኔ በቀል መብረድ የሚችለው ይሄንን ገልመ በያለበት ሳቃጥል ነው። በቃ ይሄ ውስጥ የቆየ የኖረ ጉዳይ አሁን የመጣ አይደለም። ጴንጤ ስለሆንኩ የመጣ ጉዳይ አይደለም። ያንን ነገር ደግሞ እግዚአብሔር ወደ መንፈስ ቀየረልኝና አሁን በያለበት ወደ ዜሮ እያስገባው ነው ያለ። በቃ መንፈሱ አሁን ማንም እንደው ጥቂት ሰዎች የራሳቸው ቤተሰብ ይዞ ያችን ወጋቸውን ያደርጋሉ እንጂ እንደ በፊቱ አሸንፎ ገዝቶ ምን የለም። በ church ተከቧል ራሱ የኛ አሁን ድሮ የነበርንበት ከፊት ለፊት ከኋላ ምናምን የምሰማ ዜና በጣም አስደናቂ ነው። እና እግዚአብሔር ይሄንን አድርጓል። ምናልባት እንግዲህ እግዚአብሔር ቢፈቅድ በሚቀጥለው ምንድን ነው እግዚአብሔር ለኔ አደራ የሰጠኝ ይሄ ብቻ ነው ወይ ለዚህ ብቻ ነው ወይ ብለን ስንል አይደለም። ያቺ እህት በትንቢት የተናገረችውን የቤተ ክርስቲያንን ጉዳይ እግዚአብሔር አምላክ የምድሪቱን የዓለም አቀፏን ቤተ ክርስቲያን አደራ እኔ ላይ ያስቀመጠ። ታማኝ ሳልሆን የተጣለውን ሰው፣ የተዋረደውን ሰው፣ የተረሳውን ሰው አንስቶ ይህንን ትልቅ ራእይ በእኔ ላይ ያስቀመጠ። ይሄ ራእይ አሁን በሁለት ክፍል እየተሰራ ነው ያለ። ዓለም አቀፍ የመንፈስ ቅዱስ ታድሶ የወንጌል አገልግሎት ይባላል። የዚህ ራእይ መሪ ነኝ፣ ዋና ስራ አስኪያጅ ነኝ። ብዙ ነገር በአብያተ ክርስቲያናት ደረጃ ተሰርተዋል። የአንድነት ጉዳይ፣ የትውልድን ክፍተት የማጥበቡ ጉዳይ፣ የማቀባበሉ ጉዳይ፣ የመከባበሩ ጉዳይ፣ መሪዎች እግዚአብሔርን የሚወክሉ መሪዎች እንዲከበሩ፣ የቀደሙ አባቶች እንዲከበሩ፣ ዋጋ እንዲሰጣቸው፣ ወጣቱ ንጹህ ወንጌል አደራ እንዲቀበል ይህንን ስራ በጣም በ33 ከተሞች ኢትዮጵያ ዙሪያ ላይ ሰርተን ትልቅ ውጤት አስገኝቷል። ቤተ ክርስቲያን በዚህ ስፍራ ላይ አርፋለች፣ አንድነት ተመልሷል። እንግዲህ ያ ሰው ነው ወይ አሁን ስንል የመጣ ነው ነገር አለ። ይሄ በወላጆቹ የተጣለ የተረሳ ወደ ሀገር ዙር ጥምጥም ውስጥ ያለፈ ሰው እሱ ነው ወይ? አዎ ያን ሰው ነው እግዚአብሔር መጠቀም ይችላል። ምናልባት የተጣሉ ሰዎች እኔ ከዚህ በኋላ እኮ ያሉ ሰዎች ወደ እግዚአብሔር ከተጠጉ እግዚአብሔር ለሱ ብርቅዬ እቃዎች ናቸው፣ ውድ እቃዎቹ ናቸው። እና ከዚህም ቀደም ብዙዎች ደውሎልኛል። በጣም በርካታ ሰዎች ከሀገር ውጭ ያሉ፣ በተለይ በጣም ሰቅጣጭ የሆነው ምንድነው ተከትሎ ሄዶ እስከ ውጪ ዓለም ድረስ የሚያጠቃቸውን የመንፈስ አሰራር ብዙ ሰዎች ከዚህ ነገር ነፃ ወጥተዋል። መሄድ የማይችል ሰው ነገ ትጋጫለህ ይለዋል፣ ይለኛል አለ መጥቶ እጋጫለሁ አለ በመኪና በእግሬ ሄዳለሁ። በእግሬ ስሄድ አማራጭ ስሄድ እኔ ወይ መኪና ይገጨኛል አለ ወይ ሌላ ሰው ይመታኛል አለ። በጌታ ሆኖ ነው ይሄ ሁሉ እና አስቆም ነው ይሄን ሁሉ እስከ ውጭ ሀገር ድረስ እየጸለይን ይሄ team ራእዩን እንደው በደንብ እንዲያውቁ የጸሎት team ራሱን የቻለ ለሀገር ለተቸገረ ሁሉ የሚጸልይ የሚማልድ እግዚአብሔርንም ደግሞ በቂ መልስ የሚሰጥበት እንደገናም ደግሞ በዚህ በትውልድ ክፍተት ላይ በአገርም ደረጃ በዓለም አቀፍም ደረጃ ቤተክርስቲያን ወደ ክብሯ ወደ መሰረቷ ላይ እንድትመለስ ለማድረግ ይህን ትልልቅ ስራ እየሰራን ነው ያለነው እና ክብሩ ለእግዚአብሔር ይሁን። እንግዲህ የምትጠይቀኝ ነገር
አሜን። በጣም ነው የማመሰግነው። እንግዲህ አሁን በተለይ ደግሞ እርግማንን መስበር ያው ብዙ ሰዎች በዚህ ህይወት ውስጥ ኖረው ተከትሏቸው ያጠቃቸዋል እንዳልከው ምናልባት አሁን እየተከታተላችሁ ያሉ ሰዎች ካሉ በቀጣይም ያው ፓስተር ለገሰ የሲኤምኤን ቴሌቪዥን የቦርድም ሊቀመንበር ነው፣ ምክትል ሊቀመንበር ነው እና አብሮን እየሰራ ስለሆነ ቀጣይም ደግሞ ፕሮግራሞች ይኖሩናል። በራሱ የሚያቀርባቸው በእኛ ቴሌቪዥን የሚቀርቡ ፕሮግራሞች ስላሉ ከነሱ ጋር ጸሎት የሚፈልጉ ሰዎች ካሉ አንተ ጋር እየደወሉ ይህንን አገልግሎት እንድትሰጣቸው እግዚአብሔርን በረዳ መጠን በዚህ ጸጋ ስለምታገለግል ስልክ ቁጥራችን ያው ጽፈነዋል፣ screen ላይ አለ። እየደወላችሁ እሱ ማግኘት ትችላላችሁ። መጨረሻ የምታስተላልፈው መልእክት ካለ እድሉን ልስጥ።
እንዲህ ነው ማስተላለፈው ነገር ምንድን ነው? በጣም ብዙ እስረኛ ነው ያለ፣ በጣም ስኬት ያጡ ቅድም ብያለሁ፣ የተማሩ ሰዎች ሆነው እኔ አሁን እየተለያየ ከተለያየ የሚደርሰኝ መረጃ በራቸው ዝግ፣ ስኬት እነሱ ሲደርስ ሁሉ ነገር ዝግ ነው። እድሜያቸው የተበላ፣ ከጋብቻ ጋር መገናኘት ያቃታቸው ሰዎች፣ ይሄ የዚህ የመናፍስት አሰራር ነው። እግዚአብሔር ጋብቻ ለክብር ነው የፈጠረው። ስለዚህ እነኚህ ሰዎች በዚህ መናፍስቶች ላይ ማመፅና ራሳቸውን ነፃ መውጣት ይችላሉ። እንዴት ካሉ ይደውሉልኝ። እግዚአብሔር እኔን ያስተማረኝን ብዙ ሰዎች እዚህ አዲስ አበባ ውስጥ ተጠቅመዋል። በተለያዩ ክፍለ ሀገራት ላይ በተለይ ወደ ሰሜን ያለው የመንፈስ አሰራር እንደው አይበገሬ አይቻልም የሚባል ድግምት እግዚአብሔር አምላክ ሲያዋርደው ሲያንኮታኩተው ምስጋና እንደገና እየመለሱ ሲሰጡን እየሰማኑ ከጎንደር፣ ከጎጃም አካባቢ፣ ከትግራይ፣ እንደገና ባለውቃቢዎቹ በዚህ በደቡብ ዙሪያ ላይ በዚህ መሃል አገር ውስጥ እንዴት ነፃ እንውጣ፣ ምንድነው ማድረግ፣ እንዴት ነው የተጠቀምኩ፣ እንዴት ነው የተረዳ ይሉኛል። ተጠቅሟል። አንዳንድ ቅድም ያልኩኝ ምንድነው ሁለት አምላክ መፍራት አይቻልም። ቁርጠኝነት ይጠይቃል። አንዳንዶቹ ተጨቁኖ የተያዙት ቤተክርስቲያን ውስጥ እያሉ ድኖ ማለት ነው ወደ ጌታ መጡ። ያ ነገር ምንድነው? የምክር አገልግሎት ነው የሚሰጡ፣ ምክር አገልግሎት ነው የሚሰጣቸው እና እንዴት መጠንቀቅ እንዳለባቸው። ይሄ የገባንበት የቅድስና ስፍራ የጽድቅ ስፍራ ከሌላ ጋር የምናነካካ ጉዳይ አይደለም። ይህን ጥንቃቄ ነው ማድረግ ያለባቸው መንፈሱ እንዲመታ ከተፈለገ። እና በጣም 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 ዛሬ ብቻ አውርቼ ማልጨርሳቸው በርካታ ሰዎች በራቸው ተከፍቷል። የትዳር በር ተከፍቷል። ተስፋ ቆርጦ ቁጭ ያሉ በቃ ከዚህ በኋላ የኔ ዋጋ የለውም በቃ አይጸለይ ብሎ የተቀመጡ ሰዎች እግዚአብሔር አምላክ እነሱን ነፃ አውጥቶ እኔ ጋር ያሉትም ልጆች በየጊዜ እየዳርኩ ነው ያሉት፣ ቀንበር እየተሰበረ። ስለዚህ ይሄን ይመስላል።
እግዚአብሔር እናመሰግናለን። እንግዲህ በሶስት ተከታታይ ክፍል ወደ እናንተ የደረሰው የፓስተር ለገሰ ሌንጂሳ ምስክርነት ይህንን ይመስላል። ሁለቱ ተከታታይ ክፍሎች ያልደረሷችሁ በሲኤምኤን ቲቪ ኢትዮጵያ ብላችሁ ገብታችሁ subscribe አድርጉና እዛ ላይ መልእክቶቹን ሁሉ ማግኘት ትችላላችሁ። በተለይ ደግሞ በዚህ አይነት እስራት ላሉ ቤተሰቦቻችሁ፣ ጓደኞቻችሁ ይህንን ቪዲዮ ላኩላቸው። ጸሎት ለሚፈልጉ ደግሞ እንደዚሁ አገልግሎቱን ለሚፈልጉ፣ ምክር ለሚፈልጉ ፓስተር ለገሰ ሌንጂሳ በስልኩ ላይ ተቀምጧል። በዛ ማግኘት ትችላላችሁ። በተረፈ በቀጣይ ፕሮግራም እንገናኛለን። በሲኤምኤን ቴሌቪዥን እና ሬዲዮ የዩቲዩብ አድራሻ እንደዚሁም በተስፋ ብሮድካስቲንግ ኔትወርክ የምትከታተሉን ሁሉ ሳምንት በሌላ እንግዳ እስከምንገናኝ የምትሰናበታችሁ ተስፋዬ ካሳሁን ነኝ። እስከ ሳምንት ድረስ እግዚአብሔር ከሁላችን ጋር። ይህ ሕያው ምስክር ነው።